ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
እንዴት ናችሁ ውድ የአገሬ ልጆች? ስሜ ታዝበ ይባላል። ስራዬ ደግሞ ወሬ ነጋሪ፣ እንቅጭ እንቅጩን ተናጋሪ ጋዜጠኛ ነኝ። ስራውን የምሰራው ወድጄና ፈቅጄ ነው። እውነት የሆነውን ወሬ አቃቁን እውነት እውነቱን እንነጋገራለን።
ደከመኝ። የሚሰራውን ስራ እያየው መቋቋም ደከመኝ። በህይወቴ ደስ ብሎኝ አያውቅም። ደስታ ራሱ ምን እንደሆነ አላውቅም። ዘመኔን በሙሉ ውስጤ ሲበግን የኖርኩት።
ደስ ብሎኝ ነው የምሰራው። በስራዬ ደግሞ ቆንጆ ክፍያ አገኛለሁ። ውሸትን ትልቅ መንበር ላይ ያስቀመጡ ወናፎች ከነመንበራቸው አንስቼ መሬት ስደባልቃቸው ይረግጡኛል። እኔም ደግሞ እውነት እውነቱን አቃቁን እየተናገርኩኝ በእኛ ቻናል በእኛ ሚዲያ መሬት ደባልቃቸዋለሁ። ግን ሁለታችንም መውደቂያችን መሬት ነው።
ወናፉላ።
ቆንጆ ደሞዝ።
የመጨረሻ እድሌን በህይወቴ ላይ ሞክራለሁ። ሞክሬም ከተሳካ ደስ አይለኝም። ምክንያቱም ደስታን አላውቀውም። ህይወቴን፣ ደስታዬን፣ ሁሉ ነገሬን የነጠቀኝን ሰው ሁሉ ነገሩን ልነጥቀው እፈልጋለሁ።
ሰላም ጤናና ክብር ለሚገባችሁ ውድ የኢትዮጵያ ሕዝቦች፣ ይሄ ወሬ ነጋሪ የተሰኘው ፕሮግራማችን ወሬ ነጋሪ ሰዓቱን ጠብቆ ዛሬም አዲስ እንግዳ ይዞ ወደ እናንተ ሊያቀርብ ሰዓቱ ደርሷል። በነገራችን ላይ የቁስል ፕላስተር አድርጌ ስለገባው እናንተን ውድ ተመልካቾቼን ይቅርታ መጠየቅ እፈልጋለሁ። ምክንያቱም ባለፈው ያቀረብኳቸው እንግዳዬ ናቸው መሰል ሳይከፋቸው አልቀረም፣ ትንሽ ኮሸም አድርገውኝ ነው። እንግዲህ መቀበል ነው። ይሄ ለእኛ ደሞዛችን ነው።
እስቲ ፕሮግራማችንን ከመጀመራችን በፊት የዚህ ቻናል ገንዘብ መሰብሰቢያ የሆነውን ማስታወቂያ የጂአይጄ ስፖንሰርን ተመልክተን እንመለስ። መልካም ቆይታ። ጭብጨባ በጣም ደስ የሚል ነገር ነው።
ለሚገባው ሰው ሲሆንማ
እኔ ጭብጨባ ይገባኛል?
በደንብ ነዋ።
አይ ምድረ ወናፍ እንደው ስትደክሙ። እሺ።
እንኳን ደህና መጣህ ታዜ።
እንኳን ተቀምጠሽ ጠበቅሽ።
ዛሬ በጣም ደስ ብሎኛል።
ለምን?
እኔ እንጃ፣ በስራ በጣም ነው የተደሰትኩት። እዛ ምን ባረግለት ይሻላል ብዬ ሳስብ ስጨነቅ፣ ለካ ደግሞ ምርጫዎችን አላውቃቸውም። ስለዚህ የሆነ በጣም የሚያምር የሆነ ቆንጆ ሱፍ እንድትገዛ ብዬ ይቺን ስጦታ ላበረክት ነው የመጣሁት።
እኔ በየወሩ የምትከፍይኝ ደሞዝሽ በቂ ነው። ዘመዶችሽ የሚመቱኝ ዱላ ለእኔ ቆንጆ ደሞዜ ነው። ስለዚህ ባይሆን ቤትሽን ለሚጠብቁ ጥበቆች፣ ሌት ተቀን እንቅልፋቸውን አጥተው ለሚያገለግሉሽ ልብስ ግዢና ስጫቸው።
እንደሱ ይሻላል።
ይሻላል።
እሺ። ስራችሁን ስሩ።
ሰላም ጤና ይስጥልን ውድ የወሬ ነጋሪ ፕሮግራም ተከታታዮች፣ እዚህ ቤት ውስጥ እውነት ትነግሳለች። እዚህ ቤት ውስጥ ሐሰት ትቀበራለች። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይሄ ወሬ ነጋሪ የተሰኘው ፕሮግራማችን እውነት እውነቱን እንቅጭ እንቅጩን አቃቁን የምንነጋገርበት ፕሮግራም ነው። እንደሚታወቀው ባለፈው ሳምንት ባሏን በጥይት ተገሎባት ያጣች አንዲት ምስኪን ፍርድ የተጓደለባት ሴት ከዚህ መጥታ ፍቅረኛዋን በሽጉጥ ተመትቶ እንዳጣችና ፍርድ እንዳልተሰጣት ነግራን ነበር። ዛሬ ደግሞ ወደ ፍርዱ ቤት እንሄድና የከፍተኛ ፍርድ ቤት ዳኛን እዚህ ድረስ ይዘን መጥተን ወደ እናንተ አንድ ፕሮግራም ሰንቀናል። ክቡር ዳኛ ፕሮግራማችንን አክብረው ሕዝቡንም አክብረው እዚህ ድረስ ስለተገኙ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ ወደ ጥያቄ ልግባና እስቲ እንደው አሁን ወቅታዊ ሁኔታው ላይ የፍትህ ነገር እንዴት ነው? የእውነት ፍትህ አለ ማለት እንችላለን?
አዎ፣ በደንብ።
እስቲ እባክዎት ግልጽ ያድርጉት። እንዴት?
ያው እንግዲህ ዳኛ ማለት አስታራቂ ማለት ነው። የበደለን የተበደለን በመለየት ፍትህ የሚሰጥ ማለት ነው። ፍትህ መስጠት ደግሞ ስራችን ከሆነ ፍትሃዊ ነው ማለት ነው።
እሺ፣ ይሄ እናንተ ቤት ውስጥ የሚወራው ነው። ከእናንተ ቤት እንውጣና ደግሞ ወደ ህዝቡ ጥያቄ እስቲ እንምጣ። ህዝቡ የዳኝነት ስርዓቱ የተበላሸና በፍጹም በሙስና የተዘፈቀ ቤት ነው ሲል ይጠራዋል ቤቱ። እንዴት ነው ይሄ ጉዳይ?
ይሄ ፍጹም ፍጹም ከእውነት የራቀ የተሳሳተ መረጃ ነው። እኛ በአግባቡ ነው ስራችን እየሰራን ያለነው።
ክቡር ዳኛ አሁን ዋሹ።
እንዴት?
በፍርዱ ጉዳይ ብዙ ጥናቶችን አድርገን ብዙ ቦታ ሄደን ትልልቅ ሰዎችን ማውርተን ነበር። እዛ እናንተ የምትሉት አጥር ውስጥ ያለውን ድባብ ለመግለጽ ለድሃ ሳይሆን ለሀብታም፣ ለግለሰብ ሳይሆን ለመንግስት ፍጹም ፍትህ የሌለበት ቤት ከሆነ ውሎ አድሯል። ለምሳሌ ባለፈው ያቀረብናት አንዲት የምታሳዝን ምስኪን እንስት ፍቅረኛዋን በሽጉጥ ተገሎ ያጣችበት ትልቁ ምክንያት ባለስልጣኑ እሷን አፍቅሮ ባሏን አሳዶ ነበር። ነገር ግን ባሏን ከገደለ በኋላ ባለስልጣን ስለሆነ ብቻ በነፃ እንዲወጣ ተወስኗል። ወሳኙና ጉዳዩን የያዙት ዳኛ እርሶ እንደነበሩ ግልጽ ነበር። እውነት ሐሰት?
እሱ ጉዳይ ተነጋግረን
ይሄ አንቃቆ የምንነጋገርበት ቦታ ነው። አድርገዋል አላደረጉም?
አላደረጉም።
እንዳይደበድቡኝ። ክቡራን ፕሮግራማችን ተከታታዮች የድርጅቱን ማስታወቂያ ተከታትለን እንመለስ። አብራችሁን ቆዩ።
ምን ይሻላል?
ህዝቡን መያዝ ነው።
ህዝቡ እንዴት ነው የሚያዘው? አማካሪን ስለዚህ ጉዳይ ነግሬው ነበር። ታዘቡ የሚባል ጋዜጠኛ ታውቃለህ?
በደንብ ነው። እሱን የማያውቅ ሰው አለ እንዴ?
አዎ በደንብ። ለቴሌቪዥን ጣቢያው የኔ ድርጅት ነው ሙሉ ስፖንሰር የሆነው። ስለዚህ እሱ ፕሮግራም ላይ ለመቅረብ አስቤያለሁ።
Okay፣ ጥሩ ሀሳብ ነው። ግን እኮ ልጁ በድብቅ ታስሯል።
ይታሰራል፣ ይታሰር፣ ይፈታል። ለልጁም ጥሩ መያዣ ይሆነናል። በዛ ላይ ደግሞ ለዛ ላሰብነው ፕሮጀክት ትልቅ ግብአት ይሆነናል።
ግን ልጁ ከይሲ ልጅ ስለሆነ ጥንቃቄ አድርግሽ።
አይ አይ፣ ለእሱ አታስብ። Hello አና፣
ግባ። ወይ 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 ታዝዬ፣ አንተን ለማስፈታት የከፈልኩት መስዋዕትነት ወይ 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 ወይ።
ለእኔ ስትይ ነው ለራስሽ ስትይ? ይኸውልሽ እኔ ራሱን ሽጦ ጥቅም ለማግኘት የሚጓጓ ሰው አልወድም። ነው ምን እንድልሽ ፈልገሽ ነው?
እሺ ይሁንልህ። በነገር ላይ አቶ ኤርሚያስን አወቃቸው? አቶ ኤርሚያስ እኚህ የጂአይጂ ባለቤት፣ የ company ው ባለቤት ማለት ነው።
አዎ በደንብ።
አዎ፣ እሳቸው እኛ ፕሮግራም ላይ እንግዳ መሆን ይፈልጋሉ።
እውነት?
የምር
በጣም ደስ ይለኛል።
አይደለ?
የምር በጣም ነው ደስ የሚለኝ። ስፈልጋቸው ነበር። ጻድቃን አይቀጣጠርም ማለት እንደዚህ ነው። ከአሁን ሰዓት ጀምሮ ልዘጋጅላቸው።
በደንብ ተዘጋጅ፣ ተዘጋጅ።
ልዘጋጅላቸው።
ሰላም ነው። ድጋሚ ያሰራው አይደለ? እነዛ ጨካኝ አውሬዎች ጥፍርን እጅን በመርፌ እየሰረሰሩ ጥፍርን ነቀሉት አይደል? እርኩስ ጨካኞች እኮ ናቸው።
እንዴት አወቅኸው አንተ ይህን ቅጣት? ተቀጥተህ ነበር ወይንስ ስትቀጣ ነበር?
ማ በህግ አምላክ እኔ እዚህ ውስጥ አታስገባኝ። ድሮም ለአንተ ትንሽ ፍንጭ መስጠት ማለት ጥሩ አይደለም። ድሮም አንተ እኮ ክፍታፍ ነገር ነው።
ወናፍ። ሰው ሰው እሸታለሁ፣ የሰው ጠረን አለኝ፣ ጅብ ካልሆንኩ እያሉ ውስጤን አሳመኑ።
ሰላም።
ለራስሽ።
ከሰው ጋር መቀመጥ ብዙ አይመችም።
ብቻዬን መሆን ነው ደስ የሚለኝ።
ከሰው ጋር መሆን ሰላም አይሰጥም መሰለኝ።
ይኸው መተሽ እኮ በጥያቄ ሰላም ሰጠሽኝ። እሺ ምን ልታዘዝ?
በጣም የማደንቅ ጋዜጠኛ ነህ።
ለምን?
በቃ ስለ እውነት ስለምታወራ ነው።
እንዴት እውነት መደናነቂያ ይሆናል? ይህኔ እኮ እውነትም የማይወድ አለ ልትይኝ ነው።
ልክ ነህ። ሰው እኮ
ሰው እኮ ልዩ ፍጡር ነው። ምንም ሳይጎልበት የተፈጠረ ልዩ ፍጡር፣ ውሸት አናቱ ላይ እየጨፈረበት ለእውነት የሚሞጋገስ ልዩ ፍጡር።
አግብታል?
ከተወሰኑ ወናፎች ጋር ተጋድሜ ነበር።
ማለት?
እንጠጣ ጠጪ። ሰላም ጤና ይስጥልኝ ውድ የወሬ ነጋሪ ፕሮግራም ተከታታዮች፣ እዚህ ቤት ውስጥ እውነት ትነግሳለች። እዚህ ቤት ውስጥ ሐሰት ትቀበራለች። ክቡራትና ክቡራን ተመልካቾች፣ ሀቅ ሐቁን የምናወራበት ወሬ ነጋሪ ፕሮግራማችን ላይ ደርሰናል። በዛሬ ፕሮግራማችን በሀገራችን ለጋሽ በመሆን ቸር በመሆን የሚታወቁትን አቶ ኤርሚያስን ይዘንላችሁ ቀርበናል። አቶ ኤርሚያስ እናንተን አክብረው ፕሮግራማችንን አክብረው እዚህ ድረስ ስለተገኙልን ክብረት ይስጥልን ብለናል።
እንግዳ አድርጋችሁ ስለጋበዛችሁኝ በእኔና በድርጅቴ ሰራተኞች ስም በጣም አመሰግነው።
እሺ፣ እናመሰግናለን። እንደሚታወቀው የሚታወቁት በለጋሽነታቸው፣ ቸር በመሆናቸው፣ ትጉ ሰራተኛ በመሆናቸውና በሀብታቸው። ሀብት ማለት ለአቶ ኤርሚያስ ምን ማለት ነው? እባክዎት።
ሀብት ማለት በእኔ ገንዘብ አይደለም። ሀብት ማለት ለእኔ ህዝብ ነው፣ ሀገር ነው። ከሰዎች ጋር ተካፍሎ አብሮ መብላት መጠጣት ነው። ያለው ለሌለው ሲያካፍል እንግዲህ ያ ነው እንግዲህ እኔ ሀብት ማለት ያ ይመስለኛል።
ግሩም መልስ በእውነት አቶ ኤርሚያስ። በላብ ያገኙት ገንዘብና የሰው ትከሻን ረግጦ የሚያገኙት ገንዘብ ላይ ያሉትን ልዩነቶች እስቲ ያስቀምጡልኝ።
በራስ ወዝና በራስ ላብ በራስ ጥንካሬ የሚገኘው ሀብት ነው እኮ። ከዚህ በላይ የሚያረካ ምን አለ? ማንም ሰው ያውቀዋል። ይሄ በጣም ትንሽ ጥያቄ ነች።
አሁን ያሉት የገንዘብ መጠን በላቤ ሰርቼ ያመጣሁት ነው ብለው ያስባሉ?
አዎ።
ውድ የኢትዮጵያ ልጆች፣ አቶ ኤርሚያስ የሚታወቁት ሳይሰስቱ ሕዝባቸውን ይረዳሉ በሚባለው ብሂል ነው። ታዲያ ይህ ብሂላቸው የኔን ቤትም አንኳኩቷል። በስም ማጥፋት ተከስሼ ታስሬ በነበረበት ጉዳይ ላይ እኔን ለማስፈታት በቅተዋል። ይህ እንዴት ሊሆን ቻለ?
ምን ይሄ እኮ አንተን ማስፈታት እኮ ለእኔ ግዴታዬ ነው።
በምን አይነት መንገድ?
አንተ የተፈታው በሽምግልና ነው።
ውሸት ውሸት። ይሄ ፕሮግራም እውነት እውነቱን አቃቁን የምንነጋገርበት ነው ተባብለናል።
እኔን ለማስፈታት አቶ ኤርሚያስ ለዳኛው 200,000 ብር ሰጥተዋል። ለምን?
በፍጹም በፍጹም አልከፈልኩም።
መረጃ አለን።
አምጣው። እኔ እኮ ኤርሚያስ ነኝ። አምጣው መረጃውን።
እስቲ የዝግጅት ክፍላችን ከመረጃው ቋርሱ።
ምን ሆነሃል አንተ? አንዴ ማነህ? ካሜራ አቁምልኝ፣ አቁምልኝ፣ አቁም አልኩህ እኮ። አንተ ማነህ?
አቶ ኤርሚያስ።
ምንድን ነው የተነጋገርነው? ምን ሆነሃል አንተ?
አቶ ኤርሚያስ እዚህ ቦታ ላይ ሲገኙ እውነቱን ለመናገር ቃል ገብቶ ነበር።
ያማል? እኮ ይሄን እንዳትጠይቀኝ አላልኩም ብያለሁ።
ደደብ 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 ነሽ።
ምን ነው አፍህን ከፈትክ?
እባክዎትን ስነ ስርዓት ይኖሩት። ቀጥታ ስርጭት ህዝብ እየተከታተለ ነው። ክቡራትና ክቡራን እንግዶቻችን፣ አቶ ኤርሚያስ ፕሮግራማችን ላይ ይቆዩ አይቆዩ እርግጠኛ አይደለሁም።
ደደብ ነህ።
ነገር ግን አሁን የእረፍት ሰዓታችን ነው። የድርጅቱን ወይንም የቻናሉን ገንዘብ መሰብሰቢያ የሆነውን አንዱን ማስታወቂያ ተከታትለን ተመልሰን እንመጣለን።
ስንት ነገር እንዴ! ስንት ነገር ነግሬ፣ ስንት ነገር።
ሰላም በያላችሁበት።
ወይኔ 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 ጉዴ ወይኔ ጉዴ ወይኔ ጉዴ! ምንድን ነው ምንድን ነው ምንድን ነው ምንድን ነው ምንድን ነው የሰራሁት? አዝዬ ምንድን ነው የሰራው? ምንድን ነው?
አለቃዬ፣ ስራዬን እኮ ነው የሰራሁት።
No እንዴ አዋረድከው እኮ ሰውየውን አዋረድከው፣ አዋረድከው።
እንግዲህ እንዳየሽው ነው አለቃዬ። እውነት ማውራት ነው ማዋረድ ማለት።
አይደለም አይደለም አይደለም። ይኸውልህ አልገባም። ሰውየውን background አላወቅከውም እያልኩ ጭራሽ አላወቅከውም ጭራሽ።
እንግዲህ ሐሰትን አውራ ካልሽ
No, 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 no ታስዬ no, no, no፣ አልገባህም ያልኩ ነገር በቃ ቢሮ እንገናኝና እናወራለን አይሻልም? ታስዬ ልክ አልሰራም። እሺ ሰራም፣ ቢሮ እንገናኛለን። ወይኔ ጉዴ! ምንድን ነው የምለው አሁን? Hello አቶ ኤርሚያስ።
አትተባተቢ። ጥሩ ማዋረድ ትችላላችሁ።
ይኸውልዎት አቶ ኤርሚያስ ስቱዲዮ ከመግባቱ በፊት በደንብ አውርቼው ማለት በደንብ አስጠንቅቄው ነበርና እሱም እሺ ብሎኝ ነበር። ከዛ
ይኸውልሽ እሱ ለእኔ ተይው። በስንት ጥረት የገነባው ስሜን እንዴት እንደማስመልሰው አሳይሻለሁ።
አይ ታሰበው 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 ታሰበው።
ኧረ ስለ ኢትዮጵያ አምላክ፣ ኧረ በሕግ አምላክ።
ተው አንተ ፊቱ እንዳትመቱት ተብሎ።
በቃኝ፣ እሺ በቃኝ።
እንተዋወቅ።
በደንብ አውቆታል።
ከተዋወቅን ታዲያ ምን አሰብክ?
ስለምን?
ስለ እኔና ስለ አንተ።
ምነው ፕሮግራሙን አልወደዱትም? ኧረ ስለ መድኃኒዓለም፣ ኧረ ስለ ኢትዮጵያ አምላክ።
እሺ አሁን ፕሮግራሙን ቆንጆ አድርገህ ትሰራለህ ወይስ እንደዚሁ እንቀጥል?
በደንብ ቆንጆ አድርጌ በደንብ እሰራዋለሁ።
እርግጠኛ ነኝ እንደማትረሳው።
ምድረ ወናፍ።
ከዚህ ተለመደችዋ።
አዎ ሙሉውን አውርድልኝ። ዛሬ ሙሉውን ነው መጠጣት ነው። ምድረ ወናፍ የት ገብቶ ነው ዛሬ?
ሰላም።
ለራስሽ። ጠጪ በእናትሽ።
ዛሬ በጣም ደስተኛ ትመስላለህ።
በጣም።
ሙሉ አስወረደ።
እንዴ! ዓለም ላይ በዚህ ሰዓት እንደኔ ደስተኛ ማን አለ? ስራውን ለሰራበት ድንቅ ክፍያ የተሰጠው ምርጥ ሰራተኛ። ጠጪ በእናትሽ የሽ። ወናፍ ታውቂያለሽ? የታዘበው አዳነ ያዳነ ልጅ ምርጥ ልጅ ነኝ። ገባሽ? የማንም ወናፍ አይጫወትም። ትንሽ ትንሽ ትንሽም ትንሽ። ኧረ ቀስ የእኔ እናት ቀስ። አይ ከመጣሽ እንታም ትንሽ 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 መሽቷል። ኦፕ።
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
30 ጊዜ መናገር አለብኝ እንዴ? እቃው ዛሬ ይራገፋል። ሂድና። ለምንድን ነው እሱን የምትጠብቀው? መሄድ ካለብህ ሄደ። ያንተ ስልጣን እኔ ምን ያደርግልኛል? ቢዝነሱን አምነህ አይደል እንዴ የገባኸው? ስለዚህ ስራውን የማትፈልገው ከሆነ ሌሎች ሰዎች በድሉ መጠቀም እንዲችሉ ቦታውን ልቀቅላቸዋ።
ምን ሰራ ታዲያ? ያው እቃው ተከምሯል እኮ። አሁኑን ሂድና ደውልልኝ። ሂድና ፈርም አውጣው በቃ እቃውን። ነገርኩ በቃ። ይኸውልህ ይህን ስራ ሳትፈጽም መልሰህ እንዳትደውልልኝ። ሰውየው አስገብቻለሁ ብሏል። በአካውንታችን አስገብተዋል። ያንተ 2 እና 3 4 ሚሊዮን ብር ጥሩ በቃ እንዳትደውል መልሰህ። ኮተታ ኮተቱን ይሰበስብኛል።
ጠዋት ስትወጣ ግን ቢያንስ ደህና አደርሽ ብትለኝ ነበረበት።
እኔ እንደዚህ አይነት ጥያቄ አልወድም።
ለምን?
ከማን ጋርና እንዴት ነበር ያደርሽው?
ከአንተ ጋር።
ስለዚህ ጥያቄው አያስፈልግም ነበር ማለት ነው። ቤቱን ወደድሽው እንዴ?
ኧረ እወጣለሁ።
ማን ውጭ ያለሽ? ጥያቄው ሳይገባን ለመልስ የምንሯሯጥ ብሽቆች ሁላ ወናፍ። መጽሐፌን አስተካክልኝ ብዬ አልጠየኩሽም ነበር።
ለምንድን ነው መሬት ላይ ተኛው?
ከመሬት የተሻለ ሌላ ነገር አለ እንዴ?
አዎ።
ለምሳሌ?
አልጋ።
አልጋው ራሱ የት ነው ያረፈው?
መሬት ላይ።
አንዳንድ ጊዜ ለአልጋው ጥሩ ቦታ እንሰጥና ለእኛ ግን ምን እንደምንፈልግ እንረሳዋለን። ይኸውልሽ የሰው ልጅ ዝቅ ሲል በጣም የተሸነፈ ይመስለዋል። ዝቅ ከማለት ግን ብዙ የተሻሉ ነገሮች ይገኛሉ። እኔ መሬት ላይ ስተኛ በጣም ሰላም ይሰማኛል። ለምን መሰለሽ? ሞትን እንቀዋለሁ። ሞትን ከመጠን በላይ እዳፈረዋለሁ። ስጋችን ዞሮ ዞሮ መሬት ላይ እንደሚሆን ስለምናውቅ እኮ ነው ሞትን የምንፈራው አይደል?
አዎ።
ሞትን ከደፈርሽ ጀግና ትሆኛለሽ። ሞትን ስትንቂው ግን ከፊት ትቆሚያለሽ። እኔ መሬት ላይ ስሆን ትልቅ ደህንነት ነው የሚሰማኝ።
ይቅርታ፣ አንድ ጊዜ ላናግርህ።
አቤት።
ታዝዬ፣ አቶ ኤርሚያስን ግን አውቃቸዋል? ማለት በጣም የተከበሩ ሰው ናቸው።
በምን?
ማለት በጥንካሬና በጥረት ትልቅ ደረጃ የደረሱ ትልቅ ባለሀብት።
እሱ እርግጠኛ መሆናቸው።
ቆይ ግን ከዚህ በፊት ታውቃቸዋለህ?
በደንብ። ከልጅነት እስከ እውቀት አብጠርጥሬ ነው የማውቃቸው። ስማቸው አቶ ኤርሚያስ ይባላል። የትምህርት ደረጃቸው ደደብ፣ ደነዝ፣ ዶለዝ ናቸው። የሀብት ምንጫቸው ደግሞ እናታቸው።
እናታቸው?
እናት ሀገራቸው።
Okay፣ እሺ። መረጃው አለ?
በደንብ፣ ግን ላሳይሽ አልፈልግም።
ለምን?
መረጃው ስለማይመጥንሽ።
አንተ እኔ እኮ
በትንሽ ሙዳይ ውስጥ ሩቅ ከዛ ማማ በስውር ታጭቃ ክብርን ከውርደት እውነትን ከሐሰት የምትገለባብጥ እሷ ነች አለቃ።
ታዘበው።
እሷ ነች አለቃ።
እባክህ እባክህ
አለቃ
እባክህ።
ይህ ጉዳይ በጣም አነጋጋሪ ነው። ለሚዲያና ለሕዝብ ይፋ አልተደረገም እንጂ ቢያንስ በሳምንት የሁለት ሰው ኩላሊት ይጠፋል ነው የሚባለው።
የሚባለው እኮ አይባልም። ጋዜጠኛ እኮ ነሽ። ጋዜጠኛ ማለት እኮ ትክክለኛውን መረጃ ታማኝ ሆኖ ለማህበረሰቡ የሚያቀርብ ወሬ ነጋሪ ማለት ነው።
ይህ ጉዳይ በተለይ ለጣቢያችን ትልቅ ስኬት ነው።
ግርማ ወናፍ እኮ ነህ። አዳነ ይሙት። ለምን ለጣቢያችን ብቻ ትላለህ? ለማህበረሰቡስ?
ለእነሱም አዎ።
ለምንድን ነው የምትሰራው?
ለመኖር።
አይ አንተ ለምን እንደምትኖር ራሱ የምታውቅ አይመስለኝም። ምድር ላይ ስትኖር ብቻህን አይደለም የምትኖረው፣ የሰው ልጅ ነህ። የሰው ልጅ ሆነህ ስታልፍ ደግሞ ትልቁ ቁም ነገር ለሰው ልጅ መኖርና ለሰው ልጅ መሞት ነው። እስቲ መልስልኝ፣ ኩላሊት የሚሰርቁትን ሰዎች ለምንድን ነው የምትፈልገው?
ለልጅቷ።
አትሳሳት። ለራስህ ለከርስህ ጭምር፣ ለእንጀራ፣ ለስራ። አየህ፣ አንተ ለእሷ ኖርክ፣ እሷ ለአንተ ኖረች። ይሄ ነው ሰው ማለት። ሰው ማለት ምን ማለት ነው?
መልካምነት፣ እውነት፣ ዛሬ ማለት ነው።
ዛሬ ማለት ነው። ጎበዝ እኮ ነሽ አዳነ ይሙት። አንዳንዴ ወናፍ ትሆኛለሽ እንጂ ጉድ።
አና የድርጅታችን ስም እየቆሸሸ ነው።
ይገባኛል አቶ ኤርሚያስ፣ እጅግ በጣም ይቅርታ። አሁን በቅርቡ ግን አዲስና ቆንጆ ፕሮግራም አዘጋጅተን ይሄን የጠፋውን ስማችሁን እንመልሳለን።
ታዲያ መፍጠን አለበት። በቅርቡ በጣም ወሳኝ ጨረታ ስላለብኝ እንዳይመልጠኝ አልፈልግም።
አይ ምንም አያስቡ፣ ኧረ አያስቡ። ማለት ቆንጆ ፕሮግራም ነው የምናዘጋጀው። ከሱ በተሻሉ በጣም ምርጥ ምርጥ የሆኑ ጋዜጠኞች አሉን እና በእነሱ ቆንጆ ልዩ ፕሮግራም ነው የምናዘጋጀው።
በራሱ ነው መሆን ያለበት።
ይሻላል።
አዎ።
ግን አቶ ኤርሚያስ ታዘበው እኮ ማለት ያል
ብዙ እንትን አትበይ።
እንኳን ደህና መጣ።
እንኳን ቆየሽ።
ምንም አልገረመህም?
ለምኑ?
አይ እኔ እዚህ ቤት መቆየቴ።
ኦ፣ እኔ እንዲገርመኝ ነው እንደዚህ ቤት የቆየሽው?
አረ
ቤቱ ተመችቶሻል?
አዎ፣ ግን ከዛም በላይ የሆነ ነገር አለ።
ማለት?
ሰላም፣ ደስ የሚል ነፃነት ይሰማኛል።
ሰላምና ነፃነትሽን ማን ወሰደብሽ?
እሱ እንኳን ረጅም ታሪክ ነው። ሌላ ጊዜ ልንገር።
ሌላ ጊዜ አትንገሪኝ። ሰላምና ነፃነትሽ እኮ ያንቺ እንጂ የማንም አይደለም። እዚህ ምድር ላይ እንድትኖሪ ለአንቺ ብቻ የተሰጠሽ። እገሌ እንዳልናገር አደረገኝ፣ እገሌ ሰላም ይነሳው፣ እገሌ ነፃነቴን የሚባሉ ተልካሻ ወናፍ የሆኑ ምክንያቶች አልፈልግም። ለምሳሌ ቅድም እኔ እዚህ በመቆየቴ ምን ሊል ሊሆን ይችላል ብለሽ ስትጨነቂ ነበር አይደል? ይህ ማለት ደግሞ በገዛ እጅሽ ሰላምሽን እያደፈረሽ ነው ማለት ነው። ቡና እወዳለሁ።
አሁንም አልገባም ታዘበ።
እስካሁን አልገባም።
ስልክ ብደውልለትም አያነሳም።
እኔ ልሞክርለት? እኔ ልሞክርለት?
ነይ አንዴ።
እሺ።
አሎ፣
ሰላም ነው ታዜ? ስራ አትገባም እንዴ ዛሬ?
ስራ እኮ ነው ያለሁት።
ቢሮ እኮ የለህም።
ስራ ለመስራት የግድ ቢሮ መገኘት አለብኝ? ምን ፈልገሽ ነው ወጣት?
አይ እንዲሁ ነው።
ቻው በይ ወናፍ።
Hello። እሺ እመጣለሁ። ትንሽ ፈታ ልበል ብዬ እኮ ነው። እሺ።
ሰውየው ደወሉ። Hello አቶ ኤርሚያስ።
እሺ አና፣ እንዴት ነሽ?
አለሁ አለሁ ጌታዬ፣ እርስዎ እንዴት ነው?
ደህና ነኝ። ምነው ጠፋሽ? ስራ እንዴት እየሄደ ነው?
ቆንጆ ነው፣ ጥሩ እየሄደ ነው። የእርስዎም ፕሮግራም ቆንጆ አድርጎ እያዘጋጀው ነው። ቆንጆ አድርጎ።
ጥሩ ይፍጠን። እሺ።
እሺ እሺ። ችግር ውስጥ እየከተተኝ ነው ያለው። ውሻ ውሻ።
በቃ ተረጋጋ ያለቃ።
እንዴ ብዬ ነው የምረጋጋው? ንገረኝ እስኪ እንዴ ብዬ ነው የምረጋጋው? ማርቲ፣ በሁለት ነገር እኮ ነው የተወጠርኩት። በዚህ በኩል ጣቢያችን ተወዳጅ እንዲሆንና አትራፊ እንዲሆን ያደረገው እሱ ነው። እሱ ከሌለ ቤቱ ባዶ ነው። በሌላ በኩል ደግሞ በሳችሁ ተወጥሬያለሁ። ምን ነው የምትይኝ አንቺ? እንዴ እኔ እኮ የልጅ ላሳብደኝ እኮ ነው። ብሽቅ ብሽቅ። ምንድን ነው ማድረግ ያለብኝ? ወይኔ ሀና፣ ወይኔ ወይኔ፣ ተጫወተብኝ። ወይኔ
ትንሽ ሽንኩርት ይደረግ እንዴ?
የት ይቀርለታል? ግን ትንሽ እንጠብቀው። ታዲያ ክትትል ጀምሮ ከኔ ትእዛዝ ጠብቁ። የዚህ ልጅ ነገር አላማረኝም።
ሰው ሰው ሸታለው የሰው መዓዛ አለኝ ጅብ ካልሆንክ እያሉ ውስጤን አሳምሞኛል። ወናፍ
ብላክ ይሁንልኝ።
በረዶ አድርግላት።
አይ አይ፣ በደረቁ አድርግልኝ።
ደረቅ ነገር እኮ ለማረፍ ረጠብ ያለ ቦታ ይፈልጋል።
እባክህ ታዘበው፣ እባክህ እባክህን፣ እባክህ እሺ በለኝ፣ ተረዳኝ እባክህ።
ምንድን ነው የምትፈልጊው አሁን? በአቶ ኤርሚያስ ጉዳይ ላይ ውሸትን አንግሰ እውነትን ወደ ምድር ቀብረ እንዳታሞ እንድትጨውልኝ እፈልጋለሁ ልትይ ነው የመጣሽው?
ችግር ውስጥ ነኝ ያልኩ ነው ታዘበው። እባክህን እርዳኝ። ሰውየው በጣም አደገኛ ሰው ነው። በጣም።
አደገኛ ማለት አልገባኝም።
ማለት በቃ እጁ በጣም ረዥም ነው። የፈለገውን ነገር ነው ማድረግ የሚችለው። ለምሳሌ ጣቢያችንን ማዘጋት ይችላል እንዴ? አረኛንም ሊዘጋን ይችላል።
ማስረጃ አለሽ?
ሁሉም ሰው የሚያውቀውን ነገር ነው ታዘበው። ሁሉም ሰው ያውቃል ይሄንን።
እሺ አሁን ምን እንዲያደርግ ነው የምትፈልጊው?
አሁን ፕሮግራሙ በአዲስ መንገድ በአዲስ መልክ እንዲሰራ ይፈልጋል። ለዛም ደግሞ አንተ እንድትሰራለት ነው የሚፈልገው።
እሺ።
የምር ተስማማ?
እኔ ያዳነ ልጅ አዳነ የሙት አይ ሰው፣ አይ ሰው፣ አይ ክፉ ሰው፣ በመትረየስ ይደርምሰው። ወንድሜ ክፉ ሰው ነው ያልኩት። ክብር ላንተ ይሁን። መንገድን ጨርቅ ያርግልህ። የጀርባ ቀማሎች። አይ የእውነት አምላክ የመጣ ቀን እንዴት እንደሚከፋ። እኔን ይክፋኝ። ምድረ ወናፍ። እሳት አዘበው ስታል ስታል አያየኝ የሰው ቤት።
Surprise!
የማነው ቤት? ምንድን ነው ያልሽኝ?
Surprise!
ቆይ እኔ ማን ነኝ?
እውቁና ተወዳጁ ጋዜጠኛ ታዘበው አዳነ።
ይሄ ያልመን ያልመሰለኝ።
ምን ነው አጠፋው እንዴ?
ኧረ እንደውም እንደ ዛሬ አብርተሽ አታውቂም። ይህ ስሜት አለ እንዴ? ድሮ ነበር የማውቀው። እየቀረብሽ ነው።
አንተም እኮ እየተጠጋኸኝ ነው።
አይ አለማሪ በኋላ እንደዚህ እንደ ኢትዮጵያ ፊልም ተቀራርቦ ስልክ ጠራ ስልክሽ ጠራ በሚል ተልካሻ ምክንያት የማቆም ሰው እንዳልመስልሽ። ተስማማሽ? ታዜ ልትፈታ አዳኔ ሙት በጣም ነው የምታምሪው። አይ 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 አይ፣ እንደዚህ አይነት ነገር አልፈልግም። አንዴ ሆኗል። እዛው ፊልማችሁ ላይ እኔ ወንድም ተው ተው ተው፣ እንደ ቁራ ስጬ ወደ ዛሬ አልሰማህም።
እሺ ምን አለ? የማ ቆይ እስኪ አንዴ።
አለቃ ሰፈርና ቤቱን ደርሼበታለሁ።
ጥሩ። ሌላ ተጨማሪ ሁለት ሰዎች እፈልጋለሁ። እሺ።
ለተለመደው ስራ።
እሺ። ቤቱም ተገኝቷል፣ አይቼዋለሁ ብሏል።
ይህ ነገር ግን ከልብ ካደረጉት የሆነ ደስ የሚል ስሜት አለው ልበል አይደል? አንቺም ደስ ብሎሻል? እና ታዲያ ምን ይቆጥትሻል?
የታዘበው ነገር ምንም ሊገባኝ አልቻለም። ዝብርቅርቅ ብሎብኛል።
ማለት አልገባኝም።
ያ ግትር የነበረ ባህሪ፣ ያ ጥይት እንኳ ቢተኮስበት ምንም የማይመስለው ሰው ድንገት ከመሬት ተነስቶ እንደዚህ ታዛዥ መሆን፣ ልዝብተኛ መሆን አላውቅም።
እሱ ነገር እኔንም ግራ አጋብቶኛል።
ሙሉ ነገር ማለት?
ያው የኔን ሙሉ ህይወት ታሪክ በ documentary መልክ ሰርቶ ለማቅረብ
ነው። አይ ጥሩ ነው። ለማንኛውም ስብሰባ ቤት ያለችብኝ ደውልልሃለሁ።
ጥሩ ሰላም በል።
ጤና ይስጥልኝ አቶ ኤርሚያስ።
እንዴት ነህ ጎረምሳው?
እንዴት ነው?
እቺን ነገር ታውቃታለህ? ያዝ እስቲ።
አይ ይቅርብኝ፣ አመሰግናለሁ።
እሺ ምን እንድረዳ ትፈልጋለህ? ምን ምን ነገሮችን እንድነግርህ የምትፈልገው?
ያው ከልጅነት እስከ እውቀት ያሉትን የእርስዎን ሙሉ የህይወት ታሪክ ነው መስማት የፈለኩት።
የህይወት ታሪክ። ስለዚህ ጉዳይ ደግሞ ከኔ ይበልጥ በደንብ የሚያስረዳ ሰው አዘጋጅቼልሃለሁ።
መልካም፣ ግን ለፕሮግራሙ ውበት በእርሱ አንደበት ብሰማው መልካም ነበር።
አይ አይ፣ ስለ እሱ የማውቀው እኔ ነኝ፣ አንተ ነህ።
እሺ።
Okay፣ አቶ ኤርሚያስ ማለት በጣም በጣም መልካም ሰው፣ ሁሉ ነገር ከልባቸው የሚያደርጉ ሰው ናቸው። በጣም ለተቸገረ የሚረዱ ሰው ናቸው።
እንዴት ነው ከማህበረሰቡ ጋር ከጎረቤት ጋር ያላቸው social life እንዴት ምን ይመስላል?
ለሰፈሩ ሟች፣ ላመመው ቀባሪ፣ እዚህ አካባቢ ሁላ ለእኛም ለዛ ሰፈርም ጎረቤት ሁሉ ይመሰክርላቸዋል። እንዴት እንደምነግርህ እኔ እንጃ። አቶ ኤርሚያስ በቃ እንዴት ብዬ እንደምነግርህ በጣም መልካም ሰው ናቸው።
እንዴት እየሆነልህ ነው? ጥሩ እየሆነልህ ነው?
ቆንጆ ድርሰት ሰማሁ። ቆንጆ ታሪክ።
አዎ፣ እሱ ማለት እኔ ማለት ነው።
አዎ፣ እሱማ እሱ አይደለም እርሶ ኖት።
በደንብ ይነግርሃል። ንገር።
አቶ ኤርሚያስ ማለት
እስ ደክሞ ያውቃል?
አዎ።
ወናፍ።
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉም ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
ወናፍ ይቦተረፉ የለ እንዴ? ምን ሆንሻል?
ማለት?
እየተናደድሽ እኮ ነው።
አረ ቀጣይ ምን አሰብክ?
የእሱ ቢጤ ወናፎች እጁ ረጅም ነው ተጠንቀቅ ይላሉ። እጅ ደግሞ ሲረዝም አቧራ ከማፈስ ውጪ ቆሻሻ ከመዛቅ ውጪ ትርፉ አይታይም። ይልቅ ሌላ ፋይል ላሳይሽ።
በጣም ደስ ይላል።
ወይ ልጄ፣ የእኛም ባጠራጊ መጣህልን። ሰላም ነህ?
እንዴት ዋሉ?
መጣህልኝ።
ሰላም ነው?
እግዚአብሔር እኮ ነው የሰጠን ይሄንን ልጅ። እግዚአብሔር
ምን ነው ሰላም አይደላችሁ?
ምን ሰላም አለ? ድሃ ሰው አይደለም የተባለበት ዘመን ደርሰናል።
ሰውማ ሰው ነን።
ሰው ነሽ እንዴ እባክሽ?
ወይዘሮ አስካለ ደግሞ ችግር አለቦት።
ሰው ነሽ እንዴ? አልሽ እንዴ?
አዎ ብያለሁ።
ሰው አይደላችሁም ተብሎ እየፈረሰብን አይደል እንዴ?
ቤትሽ ይፈርሳል እንዴ ሳይነገርሽ?
ሰውማ ሰው ናችሁ፣ ግን ማን ነው ሰው አይደላችሁ ጅቦች ናችሁ ያላችሁ? ጅብ ማለት
ይኸውልህ የኔ ልጅ፣ ወልደን በከበድንበት ሰፈር፣ ባረጀንበት፣ ቁም ነገር ባየንበት ሰፈር ውጡ ብሎ ጎዳና ነው ቤታችሁ ብለውናል።
ልጄ እስካሁን እንኳን ጎዳና አላስወጡንም። እሳቸው ጨምረው ነው የሚያወሩት ሁልጊዜ። አስተካክለው ተናገሩ። መቼ ነው የወጣነው? ጎዳና ወጥተናል።
ምንድን ነው ወዲያ ወዲህ?
አንዴ እዚህ አንቺ የሚፈርስብሽ ተብለሽ የለ እንዴ?
አልተባልኩም።
በደላችን ላይ እንኳን የማንግባባ ሰዎች ወናፍ።
አንቺ ወናፍ ህዝብ ፊት መቅረቢያ ያልሽኝ ልብሴ ነው ሌላ ጨምራለሁ።
ያችን ነገር መቼም አታነሳትም አይደል? እባክህ እንደው አፈርሰዋል።
የቷን ነገር?
ያችን ባለፈው የተነጋገርንበትን ጉዳይ።
ይኸውልህ የኔ ወንድም፣ እኔ እናንተን እዚህ የሚያስወራን ጉዳይ የለም። ባለፈው የአንድ ክፍለ ከተማ ሙሉ ማህበረሰብ ከመኖሪያ መፈናቀያው ሊነሳ እንደሆነና የተነሱም እንደነበሩ ሰማው። ክፍለ ከተማ ሄድኩኝ። አንተ የህዝብ ተወካይ ስለሆንክ፣ ህዝብ ግንኙነት ስለሆንክ ድርጅቱን ወክለህ interview እንድትሰጥ ወሬ ነጋሪ ፕሮግራም ላይ ተጠራ። ስለዚህ ይሄን ጥያቄ አትጠይቀኝ፣ ይሄን ጥያቄ ጠይቀኝ የሚባል ነገር የለም።
ይኸውልህ ከላይ ጀምሮ ጋር በደንብ አድርገው ጋር በሙስና በተጨማለቁበት ለእኔ የደረሰችኝ ሽርፍራፊ ሳንቲም ናት።
እኔ እውነት ከያዝክ እኮ እውነቱን እንረዳለን፣ እነሱንም ማጋፈጥ እንችላለን። አንተ ብቻ እውነቱን ንገረኝ።
ነገ በእኔ ላይ ችግር ይፈጠራል። እኔ ምንድን ልሆን ነው? በኋላ እንጀራ የላጣው እኮ ነው። ልጆችን በምን ላሳድግ ነው?
በጣም ነው ደስ ያለኝ።
አይ ይህ ምን ችግር አለው ብለህ ነው? ይልቅ አንድ ጉዳይ አለ።
ምንድን ነው?
የኃላፊውን ጉርሻ ትንሽ ጨምርለት።
ምን ነው አነሰኝ አለ እንዴ?
አይ እሱ እንኳን አነሰኝ አላለም። ግን ምን የሚባል አባባል አለ መሰለ፣ የሚጮህን አፍ ዝም እንዲል ከፈለክ በደንብ አድርገህ አጉርሰው ይባላል።
ታዲያ ምን ችግር አለ? በደንብ እንዘጋለታለን። ምናልባት ደንግጦ በዛው ልሳኑ እንዳይዘጋ እንጂ አንድ 2 ሚሊዮን ብር እንጨምርለታለን።
መልካም። ሌላው ማህበረሰቡ ትንሽ ጫጫታ አብዝቷል እባክህ።
ተንጫጫ?
አዎ እባክህ።
ታዲያ ምን ጨነቀኝ? ጫጫ ይጩ ይጩና ከዛ ጉሮሮ ሲሰነጠቅ አርፎ ቤቱ ይቀመጣል። ቤቱ አልኩ እንዴ? ለካ ቤት የለውም።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይሄ ወሬ ነጋሪ የሚባለው ፕሮግራማችን ነው። እውነት እውነቱን አቃቁን እንቅጭ ቅጩን የምናወራበት፣ እውነት ከገባበት ቦታ ሄደን ስበን የምንመዝበትና የምናወጣበት ፕሮግራም። ዛሬ በከተማችን አዲስ አበባ ከአንዱ ሰፈር ተገኝተናል። ይህ ሰፈር በተለምዶ ብሶት ሰፈር ይባላል። እስኪ ወደ መጣሁበት ልግባና እነሱን እንግዶች ላውራቸው። አብራችሁ ነው።
አባብዬ።
ሰብልዬ
እንዴት ነህ?
አለሁልሽ ልጅ።
ስራ እንዴት እየሄደልህ ነው?
ስራ ቆንጆ ነው። ታውቂኝ የለ እኔ የአንቺ አባት ስራ ላይ እኮ ቀልድ አላውቅም።
አውቃለሁ አባቢ፣ በጣም ነው የምወድህ።
እኔም እኮ እወድሻለሁ የኔ ልጅ። እሺ እንዴት ነው አንቺስ? የበረታሽ ነው? እየተንቀሳቀስሽ ነው ወይስ ዝም ብለሽ ተኝተሻል?
እየሰራሁ ነው።
እሺ በርቺ። እኔንም ማገዝ አለብሽ።
ይሄ ጉደኛ ጋዜጠኛ ግን ምን ይሻለዋል?
ስራውን ጨርስና ትንሽ ጭኑ ስር ይቆነጠጣል። አታስብ።
የሆነች ደግሞ አንድ ቃሪያ ምላስ ሴት አለች።
እሷን ብትሆን ምላሷን ትውጣለች። እንዴት ነው ታዲያ ተዘጋጀህ? ከአንድ ወር በኋላ ህንጻ ይጠናቀቃል። ጓደኛህንም ሰሞኑን ከ30 በላይ መኪኖች ይጫኑልሃል በለው።
Wow፣ በእውነት በጣም ደስ ይላል። በጣም አመሰግናለሁ።
ምንም አይደለም።
ደውላለሁ።
አለቅላቂ።
ምን ነው?
ምንም። ሰላም ነሽ?
አዎ ደህና ነኝ። አንተ ሰላም ነህ?
ሰላም ነው።
ተያልኩሽ ተያልኩሽ እምቢ አልሽ።
አይ ወይዘሮ አስካለ ለሽሚ በቃ መላስ እንድዳ ሆኖ ይቅር።
በጣም ያሳዝናል።
እቺ ቀጭን መላስ ገና ምን አይታ የኔ እርግማን ገና በአፍጢሟ ነው ተክላት።
ወይዘሮ አስካለ ሆስፒታል ይዘንሽ እንሂድ።
ኧረ ተይ ትሞቻለሽ፣ ተይ።
ኧረ ኧረ በእናትሽ ቁጭ በይ እዛ። እንዴ እንዴ ካልተናገርሽ ትሞቻለሽ። ኧረ ተይ ተይ።
ይሄ ወናፍ አሁን ገና ጉዱ ፈላ። ቆንጆ አድርጌ እሰራለታለሁ።
በጣም ደስ ይላል።
ግን ማን ነው?
ምኑ? እኔ ምን አውቃለሁ እንዴ? ቆይ ግን ብታገኘው ምን ታደርግለታለህ?
ቆንጆ documentary አዘጋጅቼ እሱንም interview ሰራው ነበር።
ለምን?
ለበቀል አሊያም ለሆነ ነገር ካልሆነ በስተቀር መረጃውን ለእኔ ሊልክልኝ አይችልም፣ ሊያገኘውም አይችልማ።
እንዴ ምን አደረገ? ባገዘህ በረዳህ? ምን ነው ይህን ያህል እንዴ?
ወናፍ።
ምን እየሰራሽ ነው?
ምንም። Diary ን እዚህ ነበር ያስቀመጥኩት።
Diary? ይኸው እንግዲህ ይመስላል። ከማሳደጋቸው ልጆች መሀል አንዷ ነች።
ሳትፈልጊኝ ፈለግኩኝ ዛሬ ሳትፈልጊኝ። አንድ ቀን እፈልግሻለሁ ብዬ በፍጹም አስቤ አላውቅም። አዳነኝ ሙት።
ምንድን ነው?
የአቶ ኤርሚያስ ፕሮግራም በሚገባ ቆንጆ ነው እየተሰራ።
እንዴት እየሆነ ነው?
ምኑ?
ጉዳዩ ነው።
ምንም መንገድ ሳይጀምር ይደረስ ይባላል እንዴ? ነው የግድ ጥያቄ መጠየቅ ስላለብሽ ነው የምትጠይቂኝ። ግን እንዴት ሆነልህ? ምን ላይ ደረስክ? ምን ጎደለ ብትኝ ምን ይጎልብሻል?
እሺ ምን ጎደለ?
ሳንቲም።
ቀኑ እኮ ገና ነው።
ቀኑ ገና እንደሆነ ንገሪኝ አላልኩሽም? ሳንቲም ነው ያልኩሽ።
እንዴት ያለው ነው በእናትህ። እሺ ስንት ነው የፈለግከው?
20,000።
ምን? 20,000? እየቀለድክ መሆን አለበት።
ኧረ አልችልበትም መቀለድ።
እሺ ላስብበት።
በቼክም በጥሬ የሚለውን ከሆነ አስቢበት።
አለቃ፣ ከሆነ ሴት ጋር ያየሁት ይመስለኛል።
ምን አይነት ሴት?
ከርቀት ስለሆነ ብዙም አላየኋቸውም።
ደደብ እና እኔ ልስጥ? በደንብ አጣርተህ ነው ውጣ። ስጋ ብቻ።
እሺ፣ የትም ራሴን እየፈለግኩ። ምን ነው አባቢ፣ ችግር አለ እንዴ? ምን ሆንክብኝ?
በዚህ ዘመን እንደዚህ አይነት ሴት አልቀረም እንዴ?
እኔ እንኳን ሴትነቴን በቅጡ አላውቅም። ታሴ፣ የማውቀው የእናቴን ሴትነት ብቻ ነው።
እስቲ ዝም ብለሽ ስለ እናትሽ የሆነ ነገር ልጠይቅሽ ነው። እሺ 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 በቃ እሺ።
ታሴ፣ እባክህን ዳግመኛ እንደዚህ አይነት ጥያቄ አትጠይቀኝ።
እሺ እሺ በቃ።
ታሴ።
ኧረ በቃ አንቺ፣ ኧረ ምን ሆነሽ በእናትሽ? በቃ እኔ የኢትዮጵያ ሰዎች ጠቅላላ ጥያቄ ሲጠየቁ ለምንድን ነው እንደዚህ የምትሆኑት? በቃ አይዞሽ፣ ትረሺዋለሽ እንዴ? ምን ሆነሽ ነው?
አቶ ኤርሚያስ፣ ያልገባህ ነገር አለ። ጉዳዩን ለጊዜው hold አደረግነው እንጂ እኮ ቦታውን መልሰን ለህዝብ ሰጠን ማለት አይደለም።
እንዴ ለምንድን ነው hold የሚሆነው? ይሄ ጉዳይ እኮ ስንት ነገር ያቀርብበት ጉዳይ ነው።
ግን ደግሞ ይሄ ድንባዣም ጋዜጠኛ ሰፈር ለሰፈር እያነፈነፈ ማስረጃ እያሰባሰበ እንደሆነ መረጃ ደርሶናል።
በቃ እሱን ምን ማስወገድ ነው ማስወገድ።
አይ እንደሱ ማድረግ በጣም ከባድ ነው።
ለምን?
እንዴ በህዝብ ዘንድ ምን ያክል ተወዳጅነት እንዳለው እያወቅህ በዚያ ላይ ህዝብ እንዳይን ብሌኑ የሚያዩ ጋዜጠኛ ነው።
ምንድን ነው ይሄ? ተወደደ አልተወደደ ደግሞ ለዚህ ህዝብ አንድ ጉዳይ ይዞ ቢጮህ ቢያንስ ለአንድ ሳምንት ነው። ከዛ በኋላ ይረሳዋል።
አይ እንደሱ ብሎ ማሰብ በጣም ከባድ ነው። ህዝብ አንዴ ሆ ብሎ ከተነሳ መውጫው አስቸጋሪ ነው።
እሺ ምን ይሻላል?
Hello፣ ወዬ ጓደኛዬ፣ ሰፈር ተሳሳትኩ መሰለኝ።
ምን ነው በእናትሽ አስጨነቅሽ? እኔና ቤቴን የማናውቀውን ናፍቆት አስተማርሽ።
ኦ፣ አንድ ክፍል ነበርን ማለት ነው። እኔም በጣም ናፍቃችሁኛል።
ምናልባት እንክብካቤ ምናምን የሚሉትን ቋንቋ ጠብቀሽ ከሆነ ይቅርታ። እኔ መንከባከብ ምናምን አላውቅበትም።
እንዴ ከዚህ በላይ ምን ታደርገኝ? አታዝለኝ።
እዛ ላይም ብትይስ በምን አቅም ይችልሻል?
ያን ያህል እንኳን ከባድ አይደለሁም።
አይ፣ አንቺ እንኳን ብዙ ላትከብጂ ትችያለሽ።
እና ምን ነው የሚከብደው?
ምናልባት ታሪክሽ።
የኔ ታሪክ የዓለም ታሪክ ነው እንዴ?
የእርስዎ ታሪክ እኮ ከዓለምም ታሪክ በላይ እኮ ነው።
ማለት?
የማይቻለውን ችለው ለዚህ የደረሱ በዓለማችን ቁጥር አንድ ብቸኛ ሰው እኮ እርስዎ ኖት።
ምንድን ነው የማይቻለውን የቻልኩት?
እሱ እንኳን ለፕሮግራሙ ማጣፈጫ ነገር ስለሆነ surprise ነው።
ይኸውልህ፣ በዚህ በ2 ቀን ውስጥ ፕሮግራሙን ጨርሰህ ላገኝ እፈልጋለሁ።
እሺ ጨርሳለሁ።
እንጭጭ።
ወናፍ። ጭራሽ በ2 ቀን ውስጥ አስረክበኝ ይለኛል። እንዴት እንዴት ውበቴን ይውልኝ እንዳለ እኮ ነው የሚያሳየው። ጭራሽ ኳሎኝ አለ እኮ።
ዝም አትለው። ይሄ ወናፍ ወናፍ ማለት ግን ምን ማለት ነው?
ወናፍ ማለት ይሄ ቢላውን ለመቀጥቀጥ ለመሞረድ እንዲያመች ከሰሉን እሳቱን ማቀጣጠያ ማራገቢያውን ቆዳ ታውቂዋለሽ? ንፋስ ካለው ያቀጣጥላል፣ ንፋስ ከሌለው ግን ባዶ ነው፣ ባዶ። ታዲያ ከዚህ በላይ ወናፍ አለ? ወናፍ።
በቴክኒክ ችግር ተቋርጦ የነበረው የአቶ ኤርሚያስና የጋዜጠኛ ታዘበው ቃለ ምልልስ በነገው በቀጥታ ስርጭታችን የምናስተላልፍ መሆኑን በአክብሮት እንገልጻለን። የቴሌቪዥን ጣቢያ ምርጫው እኛ ከሆንን ነገ ምሽት 2 ሰዓት ላይ ቀጠሮውን ከእኛ ጋር ያድርጉ። ሰላም።
የኔ ቆንጆ ዛሬ በአንቺ ምርጫ ነው። ደስ ያለሽ ቦታ ምረጭና እንሂድ።
አንተ ደስ ያለ ቦታ።
እስከ ዛሬ በእኔ ምርጫ ነው። ዛሬ አንቺ ነሽ መምረጥ ያለብሽ።
ችግር የለውም፣ የፈለክበት ቦታ።
እውነት?
ሰላም ውድ የወሬ ነጋሪ ፕሮግራም ተከታታዮች፣ እዚህ ቤት ውስጥ እውነት ትነግሳለች። እዚህ ቤት ውስጥ ሐሰት ትቀበራለች። ሰላም ጤናን ክብርን የምንመኝላችሁ ውድ የኢትዮጵያ ሕዝቦች የወሬ ነጋሪ ፕሮግራም ተከታታዮች እንዴት ከረማችሁ?
እነሆ ይሄ ወሬ ነጋሪ የተሰኘው ፕሮግራማችን ነው። ወሬ ነጋሪ ሰዓቱን ጠብቆ ወደ እናንተ ሊደርስ ቀጠሮውን ይዞ ዝግጅቱን አሰናድቶ ሰዓቱ ላይ ደርሷል። በጉጉት ስትጠብቁት የነበረው ባለፈው ጊዜ ከአቶ ኤርሚያስ ጋር ተቋርጦ የነበረው ጨዋታችን እንዲቀጥል እናንተም ስትጠይቁን ነበረ፣ እኛም ስንቀጥልበት ነበረ። እንደሚታወቀው ከዚህ በፊት ከአቶ ኤርሚያስ ጋር የጀመርነውን ፕሮግራም በተለያዩ አለመግባባት ችግሮች ምክንያት ልናቋርጠው ተገደን ነበር። የዚህም ፕሮግራም ማብቂያ ደግሞ እናንተም በጉጉት ጠብቃችሁት እኛኑ ስትጠይቁን እንደነበር ይታወሳል። አቶ ኤርሚያስ ያልተግባባንበት ጉዳይ ላይ ተመልሰው ዛሬ እንግዳ ስለሆኑ እያመሰገንኩኝ ስለ አቶ ኤርሚያስ ግልጽ ግልጹን እውነት እውነቱን አቃቁን ልናወራ ወሬ ነጋሪ ፕሮግራም ላይ ዛሬ በቀጠሯችን መሰረት ተገኝተናል። አቶ ኤርሚያስ ተመልካቹን ፕሮግራሙን አክብረው እዚህ ድረስ ስለመጡ ከልብ እናመሰግናለን። እንኳን ደህና መጡ።
እሺ፣ እናንተም እንኳን ደህና ቆያችሁኝ። ለተፈጠረው ነገር ተመልካቾችን ይቅርታ ጠይቃለሁ። ያው አንተንም ይቅርታ ጠይቃለሁ። እንኳን ደህና ቆያችሁኝ።
አቶ ኤርሚያስ፣ እስቲ ወደ ጥያቄያችን መግቢያ የሆነን ዘንድ ከቤት እዚህ ድረስ ሲመጡ ምን አዲስ ነገር ነበር?
ብዙ ነገር አለ። ብዙ ነገር ይገጥመሃል። መኪናው crowded፣ የህፃናቶች መንገድ ላይ መለመን፣ ችግረኞች ማየት፣ የኔ ቢጤዎች መለመን፣ ብዙ የሚያሳዝን ነገር አለ። በጣም ነው የሚያሳዝነው። አዎ፣ ልብ ይነካል።
ትልቅ ንግግር ነው። እርሶን የመሰለ የተከበረ ሰውዬ የኔ ቢጤ እያሉ መጥራት ማለት በጣም ትልቅ ክብር እንዲጨምርብኝ አድርገዋል። ያጣን ሰው በራሱ ማንነት መግለጹ የሚያኮራ ነው። አቶ ኤርሚያስ፣ እስቲ ለተመልካቾቼ አቶ ኤርሚያስ ማን ነው ቢሉ በእርሶ አንደበት እንዴት ብሎ ይገልጿቸዋል?
እንግዲህ አቶ ኤርሚያስ ማለት እንደማንም ኢትዮጵያዊ ተራ ግለሰብ ነኝ። እንደ ሁሉም ህጻናቶች ድክ ድክ እያልኩ ተመሳሳይ የሆነ አስተዳደግ አድጌ እዚህ ደረጃ የደረስኩ ነኝ። ለዚህ ደግሞ መሰረቱ እናትና አባቴ ናቸው።
በጣም ደስ የሚል ንግግር ነው። በጣም እርግጠኛ ነኝ ተመልካቾቻችንም በዚህ መልስ እንደተደሰታችሁ እናምናለን። የአቶ ኤርሚያስ የገንዘብ መጠን ወይ ደግሞ የሀብት ምንጮት ወይ ደግሞ መሰረቱ ምንድን ነው ብለን እናስብ?
አዎ፣ ታታሪ ሰራተኛ ነኝ ማለት እችላለሁ። ታታሪ ነኝ፣ ይገርምሃል፣ እሰራለሁ በጣም። እና ትዝ ይለኛል 500 ብር ካፒታል ነው መነሻዬ።
500 ብር ማለት?
500 ነዋ። 500 ማለት ያው 500 ብር ካፒታል ነበረኝ። እሱን ይዤ በመነሳት ሸንኮራ ነግድ ነበር። ያው ሸንኮራ ንግዱን እሱን እየሰራው ቢዝነሴን ከፍ በማድረግ ነው እዚህ ደረጃ የደረስኩት። አዎ፣ 500 ብር እና ሸንኮራ ነው፣ እንደዚህ ነው።
ጥሩ። አቶ ኤርሚያስ፣ እስቲ ስለ ቤተሰቡ ያጫውቱ።
አዎ፣ ቤተሰብ ነበረኝ። አዎ፣ ባለቤቴ በመኪና አደጋ ነው ያጣኋት። በመኪና አደጋ አጣኋት።
በጣም ያሳዝናል።
አዎ፣ ልብ ይነካል ትንሽ።
አይዞት አቶ ኤርሚያስ፣ እንግዲህ ሁላችንም ወደዛው ነው። እሺ ውድ ተመልካቾቻችን፣ እንግዲህ ከዚህ ድባብ እንድንወጣ ችግር የለም አቶ ኤርሚያስ፣ ከዚህ ድባብ ወጣ እንድንል እስቲ ስለ አቶ ኤርሚያስ ግለ ሕይወት፣ ግለ ታሪክ ብዙ ጊዜያችንን ወስደን የተለያዩ በሳቸው አካባቢ ያሉትን ሰዎች ጠይቀንና አጣርተን ወደ እናንተ መጥተናል። አቶ ኤርሚያስ በጓደኞቻቸው ከልጅነት ጀምሮ ተወዳጅ እንደነበሩ ጓደኞቻቸው ይመሰክራሉ። ከአቶ ኤርሚያስ ጋር ከልጅነት እስከ እውቀት አብሯቸው ያደገ፣ ስለ አቶ ኤርሚያስ ተናግሮ የማይጠግብ፣ መቼም ያውቁታል የልጅነት ጓደኛዎትን፣ እሱን አዋርተነው ነበር። እስቲ ስለ አቶ ኤርሚያስ ምን እንደሚል ተከታትለን እንምጣ።
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
አቶ ኤርሚያስ የልጅነት ጓደኛዬ ነው። አብሮ አደጌ ነው። ብዙ ችግርና መከራን አብረን አሳልፈናል። ረጂ ነው። ሰው መርዳት ይወዳል። ይኸው ዛሬ እንኳን እቺን ሸሚዝና 20,000 ብር ሰጥቶኝ ሄደ። በእውነት ኢትዮጵያ እንደሱ አይነት ሰው ያስፈልጋታል።
ጥሩ አንደበት፣ በእውነት ጥሩ አንደበት ነው። ከልጅነት ጓደኛው ጋር እንደዚህ አይነት የሙገሳ ስም መሰጣጠት ኢትዮጵያዊነት ነው፣ ይበል የሚያሰኝ ነው። እንግዲህ አቶ ኤርሚያስ፣ እስቲ ስለ ትምህርት ቤቱና ስለ ትምህርት ደረጃ ውስጥ ያጫውቱኝ።
የመጀመሪያ ዲግሪን በሶሲዮሎጂ ያዝኩኝ። ሁለተኛ ዲግሪን ደግሞ በ marketing management ያዝኩኝ።
አቶ ኤርሚያስ።
ሶስተኛ ዲግሪን ደግሞ
ይሄ ወሬ ነጋሪ እውነት እውነቱን አቃቁን የምንነጋገርበት ቦታ ነው። እንዲዋሹ አልፈቅድልዎትም። ጓደኛዎትን ከዛ በኋላ አግኝቼ አናግሬው ነበረ።
የትምህርት ደረጃ አልተማረም። ብዙ forged ነገር ይወዳል። Forged ዲግሪ አሰርቶ ብዙ ወንጀል እንደሚሰራ አውቃለሁ። እንዳትናገር ብሎኝ ነበር፣ ግን እኔ አልችልም። ሲፈልግ ቅድም እንዳልኩ ደልሎ ሄደ። ሳንቲም ይወዳል። ከልጅነት ጀምሮ እጅ ይቀድማል ይል ነበር።
ይሄ ወሽካታ ምን አባቱ ነው የሚለው? የት አባቱ ለቃቅሞ ነው የመጣው? ይሄ እኮ ማለት እከኩን ያራገፍኩለት እከካም ድሃ ብጣሻም ድሃ ነው።
አቶ ኤርሚያስ።
አመዱን እከካም።
ፕሮግራሙ ቀጥታ እየተላለፈ ነው።
እኔም የአንድ ክፍለ ከተማ ኃላፊ በነበርኩበት ወቅት ያልሆነ ነገር ጠየቀኝ። ማሻፈረኝ ስል ከሌሎች ኃላፊዎች ጋር ሆኖ ከስራ እንድባረር አደረገኝ።
እሺ፣ አቶ ኤርሚያስ እንደሚታወቀው ባለቤቱን በመኪና አደጋ እንዳጡ ነግረውናል። በወሬ ነጋሪና በፕሮግራማችን ስም የአቶ ኤርሚያስ ባለቤት ነፍሳቸው በአጸደ ገነት ይኑር እያልን እንመኛለን። ነገር ግን ከአቶ ኤርሚያስ ጋር ካለኝ ቆይታ አንጻር የአቶ ኤርሚያስ ባለቤት እናትን አግኝቼ ለማውራት ሞክሬ ነበር።
ብቻ አሮጊት።
የተከበሩ ሰው ኖት፣ አይሳደቡ አቶ ኤርሚያስ። የወሬ ነጋሪ ፕሮግራም ተከታታዮች፣ እስቲ የአቶ ኤርሚያስ ባለቤት እናት የሆኑትን ስለ አቶ ኤርሚያስ ባለቤት ሲያወጉን እንስማ።
ጭራቅ ነው ጭራቅ። ልጄን የበላ ጥርሰ ስለት ጅብ ነው ጅብ ነው ጅብ። ልጄ ለፍታ ጥራ ግራ ያገኘችውን ሀብት በግፍ ዘርፎ ጭራሹን እሱ የሰራውን የሌብነት ስራ ለማስቆም ስትሞክር እሷም የወንጀል ሰለባ ሆና ሁለቱንም ኩላሊቷን አውጥቶ ልጄን ገደለብኝ። ወይኔ ልጄ፣ እኔንም እንደ ውሻ ይኸው እንደምታየው ጎዳና አውጥቶ ወረወረኝ። የልጄ ምትክ የልጅ ልጄን እንዳላያት ከለከለኝ። የሰማዩን ፍርድ ነው እኔ አሁን ጠብቀው። የምድሩማ ምን አለ ብለህ ነው ልጄ? እሱ ይፍረደኝ።
ውሸት ውሸት ነው።
አይ ኤርሚያስ፣
ውሸት ነው። ከየት ለቃቅማ የመጣችው ወሬ ነው ይሄ?
ይሄ እውነት የምንነጋገርበት ቦታ ነው።
አንተ ሰውዬው ለምን አትተወኝም? ከየት እየላቃቀምክ ነው የምታመጣው? እቺ ወሽካታ ሸረሪት አሮጊት ብታወራው እንዴት አምነህ ትቀበላለህ?
አቶ ኤርሚያስ፣ የሰው ልጅ ጥሩም ነገር ይሰራል፣ መጥፎ ነገርም ይሰራል። በቅርቡ በተለያዩ ሚዲያዎች ላይ እንደሰማነው የኩላሊት በሽታ ብዙዎቻችንን እየጨረሰን ይገኛል። አቶ ኤርሚያስ በቅርቡ አራት ሰዎችን ወጪ በመሸፈን ውጭ ሀገር ድረስ በመላክ አሳክመዋል። እስቲ ስለዚህ ያውቁን።
ምን እንዳወራልህ ትፈልጋለህ? ማንኛውም ሰው ሊቸገር ይችላል።
ችግር ሊገጥመው ይችላል። እኔም ደግሞ ሊሞቱ 30 ደቂቃ 20 ደቂቃ የቀራቸውን ሰዎች ነፍሳቸውን መልሻለሁ። አሁንም ችግረኛ የሆነ ወገኔ ከመጣ እኔ ከኔ የሚፈልገው ነገር ካለ አይደለም አንድ ኩላሊቴን ሁለት ኩላሊቴን ልሰጠው ዝግጁ ነኝ። እኔ ኤርሚያስ ማለት ይሄ ነኝ። እኔ ይሄ ነኝ።
ጥሩ። እንደሚታወቀው አቶ ኤርሚያስ በቅርቡ በተለያዩ የአካባቢያችን በከተማችንም ዙሪያ እንዲሁም በተለያዩ የገጠር ቦታዎች ላይ ሕፃናት እየተወሰዱ ኩላሊታቸው እየተነቀለ በመርፌ እየተወጉና እየደነዘዙ የማያውቁት ቦታ እየተጣሉ በብዙ ፖሊስ ጣቢያዎች ዜናዎችን እየሰማን እንገኛለን። እነዚህ ግብረ አበሮች እነማን ናቸው ብለን ለማጣራት ሞክረን ነበር። መረጃው ቀጥታ የሚያመላክተው የአቶ ኤርሚያስን እጅ ነው ይባላል። ስለዚህስ ምን ይላሉ?
አንተ ሰውዬ ለምንድን ነው የማትሆነው? አንተ ሰውዬ፣ አንተ ሰውዬ፣ አንተ ሰውዬ እንዴት እንደምወድህ! በርታ በርታ፣ ጎበዝ ጋዜጠኛ።
እኔም ወዶታል።
ቀጥል።
አቶ ኤርሚያስ እንደተመለከታችሁት ይወዱኛል በጣም። እናንተ ባትኖሩ፣ እውነት ባትኖር፣ ሀቅ ባትኖር ኖሮ ዛሬውኑ አቶ ኤርሚያስን አንቀው ይገሉኝ ነበር። ወሬ ነጋሪ፣ እውነት እውነቱን እንቅጭ እንቅጩን እንነጋገር።
ብያቸዋለሁ። ምርጥ አባት ለእኛ ሟች።
ድሮ ድሮ ውሸት በጣም ብርቅ ነበረ፣ ነውር ስለነበረ ማለት ነው። ዛሬ ግን ሁላችሁም ውሸትን ጉያችሁ ውስጥ ይዛችሁ ስለምትዞሩ እውነት ብርቅ ሆነባችሁ። እንዴት ሰው ለእውነት ያጨበጭባል? እውነት ምድረ ወናፍ።
ሁሌ እንደሰደበን እኮ ነው የሚሄደው።
ማን የሰደበ? ለእውነት ነው፣ ለእውነት ነው የሞተው።
የቀደምኩ መስሎኝ ነበር። ለካ እውነትን ማንም አይቀድማትም።
ውሸት እያደረ እንደ ወይን የጣፈጠን ቀን ዓለማችን በውሸት ውስጥ ውብ የሆነች ይመስለናል። ሰው እንዴት በውሸት ይዋባል? እኔ በሕይወት ዘመኔ እንደዚህ ውሸትን ተሸክሜ ኖሬ አላውቅም። ለአንቺ አዝኜልሽ ይሁን ለስራው አስፈልጎት ይሁን አልገባኝም ነበር። ግን እንደ ሰው ድክመቴን ተረድቼዋለሁ። የድክመቱ ባለቤትም አንቺ ስለሆንሽ አልከፋኝም። ጥሩ ጊዜ ነበረን። አሁን ግን መምረጥ ያለብን ነገር ይኖራል። አንቺም በቀልሽን ጨርሰሻል፣ እኔም ስራዬን ጨርሻለሁ። ስለዚህ አንቺ ትወጫለሽ ወይንስ እኔ ልውጣ?
አልወጣም። እውነትን ትቼ የትም አልሄድም።
እኔም ከውሸት ጋር ለደቂቃዎች መቀመጥ አልሻም። ወናፍ።
ታዜ።
እሺ ታዘበ ምን ሆነ? እሺ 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 እሺ።
አንተ የደደብ ልጅ ማን አባ ይዞ ቢል ነው?
ጭንቅላቴ። ከመተኮስ በፊት አንድ እውነት ልንገርህ፣ ልብ ብለህ ስማ። እስቲ ከእውነትና ከውሸት ሚዛን ላይ ቢቀመጡ ማን ሚዛን የሚደፋ ይመስላል? እውነት ደስ እያላት ከብራ ደስ ብሏት ትልቅ ሆና ትቀመጣለች። ውሸት ግን ውሸት።
አትፈላስ።
አንተም እንደዛው ነህ፣ እንደ ውሸት ቀላል። አቶ ኤርሚያስ ልንገርህ፣ አንተ እያልኩ የመጨረሻ ቀላልና የውሸት መገለጫ ውሸታም ነው። ተኩስ፣ ይኸው ተኩስ፣ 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 ይኸው ለምን ትፈራለህ? ተኩስ፣ ተኩስ፣ ይኸው።
አባቢ።
ምን ትሰሪያለሽ እዚህ?
አባቢ ማግዝ ነገር አለ።
ምን ታደርጊያለሽ እዚህ?
አንተ ደደብ፣ አባቴን አላወቅከውም ማለት ነው።
ሰብለ አንዴ ውጭ፣ እሱን የማናገረው ነገር አለ። ውጭ።
አባቢ ልጅህ እኮ ነኝ። ደስታ ያስደስተኛል፣ ሐዘንህ ያመኛል። አንተ እንደው
እንዴ አንቺ ወናፍ እኔ ላይ እጅሽን አነሳሽ። ድሮ መጠርጠር ነበረብኝ። የማን ልጅ ነሽ?
አንተ ብሽቅ።
ተኩሽ። እኔ የአዳሜ ልጅ ምንም አልፈራም። ተኩሽ።
ምን ታሽሞነሙኛለሽ? ጨርሺው።
ግን ማን
ምኑ? እኔ ምን አውቃለሁ እንዴ?
እንዴ? አንተ ከፈል ነገር እንዳትሆን እቺ ልጅ
ቆሻሻ። መጀመሪያ ማወቄሽ ነበር። አንተ መሳሪያ
እሷ ላይ እንዳትተኩስ አንተ ሰውዬ። እኔ እኮ ምን እያደረጋችሁ ነው? ለምን አትገለኝም አንተ?
እንዳገል
ለምን አንተ ራስህ ትሽሞነሙናለህ? አትተኩስ።
የታል? የታል? የታል?
ሰው ላይ እንዳትተኩስ።
የታል?
አንድ ሰው እንዳይሞት ባንተ የመጣ አቶ ኤርሚያስ። በቃ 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 በቃ። ውሸትን ውስጥሽ አታሳድሪ። የእውነትን ክብር ይነጥቅሻል። ወናፍ የምትወጂ ቤት እንገናኝ። አያችሁ፣ እውነት በእናንተ ተገለጠች። ሁልጊዜ ተሳሰቡ፣ እርስ በርስ ተዋደዱ። እውነት ብርቅ አይሆንባችሁ። ምክንያቱም እውነት ማለት እናንተ ናችሁ። እውነት ሁልጊዜ እንደምትመገቡት ምግብ ግዴታ አይሆንባችሁ። አጅሪት፣ ቀጣዩ ቃለ መጠይቄ ደግሞ ከአንቺ ጋር።
አይ ጣቢያው ይዘጋ፣ ይቅርብኝ። አይ ይቅር ይቅር፣ ጣቢያው ይዘጋ ሲፈልግ እንደውም አዘጋዋለሁ። ተዘግቷል እኮ ጣቢያው።
በቃ በቃ ወናፍ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር